ይህ ለውጥ ደግሞ የአንድ ወገን ወይም የአንድ ቡድን ለውጥ ሳይሆን መላ የኢትዮጵያ ሕዝቦች በጋራ ዋጋ ከፍለው፣ በጋራ የሕይወትና የደም ዋጋ ከፍለው ያመጡት ለውጥ ነው። እንግዲህ የሀገራችን ሕዝቦች ዋጋ ከፍለው ይህንን ለውጥ ሲያመጡ አገራችን ከመቼውም ጊዜ በላይ አንድነቷ ተጠብቆ፣ ሰላሟ ተረጋግጦ ወደ ተሻለ ኢኮኖሚ እድገት እንድትሸጋገር፣ ውስጣዊ የፖለቲካ ችግሮቿም እንዲፈቱ ከመመኘት የተነሳ የመጣ ለውጥ ነው። በዚህ ለውጥ ውስጥ በርካታ ፈተናዎች ሲገጥሙን ቆይተዋል። አሁንም እየገጠሙን ያሉት። ከምንም በላይ መታወቅ ያለበት ይህ ለውጥ የሀገራችን መሰረታዊ የፖለቲካ፣ የኢኮኖሚ፣ ማህበራዊ ችግሮችን የፈታ ለውጥ ነው ብለን ባንልም ለአንዴና ለመጨረሻ ጊዜ የሀገራችን የፖለቲካ ችግር ይፈታል፣ ያንን የሚፈታ መደላድልን መሰረትን የሚፈጥር የሽግግር ወቅት ነው ብለን ነው የምናስበው። ለዚህም ነው ይህንን ለውጥ በተለይም አገራችን ወደ ስልጣን መውጫ መንገዱ ምርጫና ምርጫ፣ ዴሞክራሲያዊ ምርጫ እንዲሆን፣ ከዚህም አልፎ አገራችንን ሊለውጥ የሚችል የዴሞክራሲ እውነተኛ መሰረት ያለው የዴሞክራሲ ስርዓትን መገንባት እዚህ ሀገር ውስጥ አማራጭ ያሌለው መፍትሄ መሆኑ ስለታመነበት ከመቼውም ጊዜ በላይ ይህ ለውጥ ወደዛ መሰረታዊ ጉዳይ ያደርሰናል፣ ያሸጋግረናል ብለን የምናስብ ለውጥና ሁሉም የሀገራችን ሕዝቦችም ዋጋ እየከፈሉለት እና እንደ ዓይን ብሌናቸው የሚጠብቁት ጉዳይ ነው። ይሄ አጠቃላይ እውነታ ሆኖ እያለ ይህ ለውጥ ወደኋላ እንዲመለስ፣ እንዲቀለበስ ከወዲያም ከወዲህም በርካታ ፈተናዎች ሲገጥሙን ቆይተዋል። መለስ ብለን ካስታወስን አምናም ቢሆን ከዛም ወዲያ ፈተናዎች ሲገጥሙን ቆይተዋል። እነኛም ፈተናዎች በትዕግስትና በትዕግስት በመተባበር አልፈናቸው መጥተናል። አሁንም እንዲሁ ከባድ ፈተና ውስጥ ወድቀን እንገኛለን። በተለይም በትናንትናው ዕለት በአማራ ክልል ርዕሰ መስተዳድር ዶክተር አምባቸው እና ባልደረቦቻቸው ላይ የተፈጸመው አሰቃቂ ድርጊት፣ እንዲሁም የኢታማዦር ሹማችን ጀነራል ሰዓረ መኮንንና እንዲሁ ባልደረባችን ጀነራል ላይ የተፈጸመው አሰቃቂ ድርጊት በእውነት በጣም እጅግ በጣም የሚያሳዝንና የሚያንገበግብ ነው። እነኚህ ጓዶች ለዚህ ለውጥ ለሀገራቸው ደከመኝ ሰለቸኝ ሳይሉ ዋጋ ሲከፍሉ እየኖሩ፣ ዋጋ እየከፈሉ እያሉ እንዲህ አይነት የማይገባቸው ድርጊት ሲፈጸምባቸው በጣም ያሳዝናል፣ ያማልም። ጀነራል ሰዓረ ጠንካራ ወታደራዊ መሪ፣ እድሜ ልኩን ለአገሩ ሲለፋ የኖረ፣ እስከ ዛሬም ድረስ ሲለፋ የነበረ ጀግና መሪ ነው። እኔም ከቅርብ ጊዜ ወዲህ አብሬ መስራት ከጀመርኩ ወዲህ ባየሁባቸው ጊዜያቶች ለሀገሩ ያለው ፍቅር እና በወታደራዊ ሳይንስ ረገድ ያለው እውቀት በእውነት አገራችን በዚህ ወቅት እንዲህ አይነት እንቁ ሰው፣ ጀግና ማጣት ለቤተሰቦቻቸው ብቻ ሳይሆን ለሀገራችንም ትልቅ ጉዳት ነው። ትልቅ ሀብት እንደ ማጣት ነው። እነኚህ ሰዎች ደግሞ ከማንም በላይ ለዚህ ለውጥ አገራችን ተለውጣን እንድትታይ ዋጋ የከፈሉ፣ እውነተኛ ዋጋ የከፈሉ፣ የታገሉ ጀግኖቻችን ናቸው። ይሄ የሚገባቸው አልነበረም። እንግዲህ በዚህ ረገድ ለቤተሰቦቻቸውና ለመላ ሀገራችን ሕዝቦች በራሴና በመከላከያ ሚኒስቴር የተሰማንን ጥልቅ ሐዘን እየገለጽኩ መጽናናትንም ለሁላችን እመኛለሁ። ይሄ የተፈጠረው ድርጊት የሚያሳዝነው ወንድም በወንድሙ ላይ ከውጭ የመጣ ወራሪ አይደለም፣ ጠላት አይደለም። ትናንት አብሮ ታግሎ ለአንድ ዓላማ ሲባል ሀገራችንን ለመለወጥ አብረናቸው ስንሰራ የነበረን ወንድሞቻችን ብለን ያልናቸው ሰዎች ናቸው በወንድሞቻቸው ላይ ዛሬ ነፍጥ መዘው ለዚህ አሰቃቂ ድርጊት የዳረጉን። ይህ ጉዳይ በእነኚህ ጀግኖቻችን ላይ የተፈጸመ ጥቃት ብቻ ሳይሆን አጠቃላይ ሀገራችን ላይ በተለይም በኢትዮጵያ ሉዓላዊነት ላይ የተፈጸመ ጥቃት ነው ብለን ነው የምናስበው። በዚህ መስቀለኛ መንገድ ላይ ሆነን፣ በዚህ ሽግግር ላይ ሆነን ሲሆን ሲሆን ተባብረንና ተጋግዘን ይህ ሽግግር ይህ ለውጥ እንዲሳካ ማድረግ ሲገባን እንዲህ አይነት የማይገባ ከባህላችን ያፈነገጠ ተግባር መፈጸም በእውነቱ መኮነን ያለበት መወገዝ ያለበት ድርጊት ነው ብለን ነው የምናስበው። ስለዚህ አሁንም ቢሆን በተለይም የሀገር መከላከያ ሰራዊታችን ከአሁን ቀደምም ቢሆን የሀገሩን ዳር ድንበር በማስከበር በርካታ ገድሎችን ሲያስመዘግብ የኖረ፣ ኢትዮጵያን ሳያሳፍራት ሲያስከብር የነበረ መከታችን አለኝታችን ነው መከላከያ ኃይላችን። ለዚህም ውድ ሕይወቱን የሰዋ ኃይላችን ነው። ከዛም አልፎ ዳር ድንበርን ማስከበር ብቻ ሳይሆን ውስጣዊ ሰላማችንን ለማስጠበቅ እስከ ዛሬም ድረስ የሕይወትና የደም ዋጋ እየከፈለ ያለ ኃይላችን ነው መከላከያ ሰራዊታችን። ይህም ችግር ከተፈጠረበት ዕለት ትናንትና ዕለት ጀምሮ በሁሉም ቦታ አንድ ሆኖ በርካታ ስራዎችን እየሰራ ነው ያለው። በየዕለቱም በየሰዓታቱም በርካታ ለውጦች እየተገኙ ነው ያሉት። ይሄ ተጠናክሮ መቀጠል ይገባዋል። ለሚቀጥሉት ቀናትና ሳምንታትም ይህ ስራ በተጠናከረ መልኩ እየተሰራ አሁን የተፈጠረውን ችግር የመቀልበሱ ስራ ወደ ነበረበት ሰላማችንን ወደ ነበረበት የመመለሱ ስራ ከመቼውም ጊዜ በላይ ተጠናክሮ የሚቀጥልበት ጊዜ ይሆናል። ይህ እንደተጠበቀ ሆኖ የመከላከያ ኃይላችን ማወቅ ያለበት መገንዘብ ያለበት ይህ ኃይል የዚህች አገር የኢትዮጵያ መከላከያ ሰራዊት ነው። የማንም ብሔር፣ የማንም ጎሳ፣ የማንም ቡድን ኃይል አይደለም። የዚህች አገር ጠንካራ ሉዓላዊነቷን፣ ውስጣዊ ሰላሟን የሚያስከብር ኃይል ነው። የመላ ኢትዮጵያውያን ሕዝቦች መከታና አለኝታ ነው ሰራዊታችን። በተለይም እየመረጡ ወታደራዊ መኮንኖቻችን፣ አዛዦቻችን ላይ የሚፈጸሙ የግድያ እርምጃዎች ሆን ተብሎ ይህንን ጠንካራ ምሽጋችንን ለመናድ፣ ለማፍረስ፣ በብሔር በጎሳ ለመከፋፈል እና ሰራዊታችን እንዲከፋፈል ለማድረግ ታስቦ እየተደረገ ያለ እኩይ ተግባር ስለሆነ ከምንም በላይ መከላከያ ኃይላችን ይሄንን በሚገባ መገንዘብ ይኖርበታል። መከላከያ ኃይላችን የኢትዮጵያ ኃይል ነው እንጂ የማንም ብሔር ኃይል አይደለም። በዚህን ጊዜ በተለይም መከላከያችን አለኝታችንና ዋስትናችን ነው ብለን ስንል መላ ኢትዮጵያኖችን ብለው ሲሉ በሰላሙ ጊዜ ያለ መከላከያን ሳይሆን አለኝታችን ሊሆነን የሚችለው ለኢትዮጵያ አለኝታ ሊሆን የሚችለው መከላከያ ኃይላችን በችግር ጊዜ ነው። አገር ችግር ላይ ስትወድቅ፣ አገር በችግር ውስጥ ስትወድቅ ይችን አገር ከችግር የማዳን ስራ ሲሰራ ነው አለኝታነቱን ማረጋገጥ የሚችለው። ስለዚህ እንደ ትናንቱ ሁሉ የመከላከያ ኃይላችን የኢትዮጵያ መከላከያ ኃይል የነበረውን ታሪኩን የነበረውን ገድሉን በመድገም ዛሬም አንድና አንድ ሆኖ በብሔር ሳይከፋፈል በጎሳ ሳይከፋፈል ከመቼውም ጊዜ በላይ አንድነቱን አጠናክሮ የጋራ ስራውን መስራት ይጠበቅበታል። በዛም በዚህም የመከላከያ ኃይላችንን ሊፈታተኑ የሚችሉ በርካታ ነገሮች ሊኖሩ እንደሚችሉ እንገምታለን። ከምንም በላይ ሁሉ ነገር ከአገር በላይ አይደለም፣ ከአገር በታች ነው። እንደ ግለሰብም እንደ ቡድንም እንደ ጎሳም እንደ ብሔርም ልንኖር የምንችለው የብሔራችን መብት የቡድናችን የግላችን መብት ተከበረ አልተከበረም ብለን ልንል የምንችለው አገር ስትኖርና ስትኖር ብቻ ነው። በሌለች አገር የሚጠየቅ መብት የለም። ስለዚህ ከሁሉ በላይ አገራችን የገባችበትን ከገባችበት ፈተና ለማውጣት ከመቼውም ጊዜ በላይ መከላከያ ኃይላችንን አገራችንን ለማዳን አገርን የሚያድን ስራ መስራት አለበት። ዛሬ አገርን የሚያድን ከምንም ወጥተን ሁለተኛ የገባንበት ፈተና ቀላል ፈተና አይደለም። ከባድ ፈተና ውስጥ ወድቀናል። ነገር ግን ከተባበረን፣ ከተደማመጥን፣ ከምንም በላይ አገርንና አገርን ካየን ይህንን ወደ እድል መቀየር ግን እንችላለን። ያላይ ከአሁን ቀደም ያላየነው ፈተና አይደለም። ሲገጥሙን የነበሩ ነገር ግን በቁርጠኝነት በትዕግስት ስንወጣ ስናልፋቸው የነበሩ በርካታ ፈተናዎች ነበሩ። አሁንም ቢሆን ፈተና ገጥሞናል። ፈተናን ደግሞ በመጋፈጥና በመስራት በመተባበር ማለፍ መታለፍ እንደሚችል ምንም ጥርጥር የለውም። በመሆኑም የመከላከያ ኃይላችን እንደ ትናንቱ ሁሉ ዛሬም ነገም ለአገሩ አንድነት፣ ለአገሩ ክብር፣ ለአገሩ ሰላምና ሉዓላዊነት ዛሬም ዘብ መቆም አለበት። ተጠናክሮ አንድና አንድ ሆኖ መስራት አለበት እላለሁ። የሀገራችን ሕዝቦች፣ ማንም ሰውም ቢሆን ማንም ቡድን የሀገሩን ሰላም የማይፈልግ፣ የሀገሩን አንድነት የማይፈልግ የለም። በጋራ ተባብረን አገራችንን እዚህ እንዳደረስን ሁሉ ዛሬም ምንም እንኳ ፈተና ቢገጥመንም ተደማምጠን ተጋግዘን አንድ ሆነን ይሄንን ፈተና ማለፍ እጅግ በጣም በጣም አስፈላጊ ነው። ይህ ችግር ለሁላችንም ጉዳት ካልሆነ በስተቀር ተጠቃሚ ሊሆን የሚችል የለም። የተገደሉትም የኛው ልጆች፣ የገደሉትም የኛው ኢትዮጵያ ልጆች ናቸው። ሁለታቸውም በመጥፋታቸው ተጎዳን እንጂ ተጠቀመ የለም። ስለዚህ ከመቼውም ጊዜ በላይ ይህ ወቅት ጥንቃቄ የሚያስፈልግበት ወቅት፣ ትዕግስት የሚያስፈልግበት ወቅት በመሆኑ መላ የሀገራችን ሕዝቦች በተረጋጋ መንፈስ ከወዲያም ከወዲህም ከሚናፈሱ ወሬዎች፣ አሉባልታዎች በመታቀብ፣ በመደማመጥ፣ ከመንግስታችን ጎን በመቆም ለአገራችን ሰላምና አንድነት በጋራ ተባብረን መስራት አለብን እላለሁ። እንደ መከላከያ ኃይል፣ እንደ ሀገሪቷ ጸጥታ ኃይልም ይሄንን የተፈጠረውን ሁኔታ ለመቀልበስ ሌት ተቀን ሁሉም እየሰራ ነው ያለው። ይሄ ስራ ወደፊትም ተጠናክሮ ይቀጥላል። በአጭር ጊዜ ውስጥም ይሄንን እንቀለብሳለን ብለን ነው የምናስበው። ስለዚህ ህዝባችንም ሳይወናበድ፣ ሳይሸበር ተረጋግቶ ከመንግስት ጎን ሆኖ ይህ ሰላም እንዲጠበቅ፣ ወደ ቀድሞ ቦታ ሰላማችን እንድንመለስ የበኩሉን ጥረት ማድረግ አለበት እላለሁኝ። አመሰግናለሁ።